የሚቀጥለው ከተመሳሳይ ሀሳብ ጋር ነው። ከተመሳሳይ ሀሳብ ጋር ነው። ምዕራፍ 10 ቁጥር 19 እና 20ን እንደ ማንጠሪያ ተጠቅሜ፣ already የሚጀምረው ከዛ ስለሆነ በአዲሱ መደበኛ ትርጉም ለክፍፍል እንዲረዳ ሆኖ ተቀምጦልን የለ፣ 19 እና 20 መነሻ ስለሆነ፣ ለአዲስ ሀሳብ መነሻ ስለሆነ እሱ እንደ መንጠሪያ ተጠቅሜ ወደ ታች እንደ እግዚአብሔር ጸጋ እወርዳለሁ። ለዚህ በአዲሱ መደበኛ ትርጉም የተሰጠው heading እስከ መጨረሻ ጸንቶ ስለ መገኘት የቀረበ ጥሪ ነው። እስከ መጨረሻ ጸንቶ ስለ መገኘትና የዕብራውያንን መልእክት ከመጀመሪያው ጀምሮ ካስተዋላችሁ የሚልቅ አለ። ከሚልቀው ጋር እስከ መጨረሻ እንዝለቅ አደለ? የሚልቅ አለ። እስከ መጨረሻ እንዝለቅ ከሚልቀው ጋር። እሱን ያገለገሉት አሉ። ያገለገሉት ጋር ተክለን እንዳንቀር ይልቅ ያገለገሉትን ዋናውን እሱን ይዘን እስከ መጨረሻ እንሂድ። እንደምታውቁት በዕብራውያን ዘንድ፣ በአይሁዶች ዘንድ በጣም pillar pillar የሆኑ ሰዎች አሏቸው። እነ ሙሴን ስታነሱ አይደለም የሚሏችሁ፣ ከልብ ክብደት ጋር የሚያከብሯቸው ሰዎች ናቸው። ስለዚህ ለእነሱ የሙሴ መልእክት፣ የሙሴ ሀሳብ፣ የሙሴ የሆነ ንግግር ትልቅ ክብደት አለው። ስለዚህ የዕብራውያን ጸሐፊ በሙሴና በኢየሱስ መካከል ያለው ልቀት በደንብ መሰመር አለበት ነው እያለ ያለው። ስለዚህ የምትዘልቁት ከጀማሪውና ከፈጻሚው ጋር ነው። ይልቅ ይልና 11ኛው ምዕራፍ ላይ እንደርስበት የለ፣ እንደ ምስክር ነው በዙሪያችን ያሉት፣ የሚያሯሩጡን ናቸው። ይልቅ ከፊት እንደውም የማንከስርበት፣ disappoint የማያደርገን ከፊት የቀደመ አለ። እሱን አይተን እንጨርሳለን ይላል። መግቢያችን ላይ እንዳልነው ደግሞ ሁል ጊዜ በጣም ጥሩ ጥሩ የሆኑ ንጥረ ሀሳቦችን ያነሳና ማሳሰቢያ ግን ያክላል። የሆነ የሚያስብል ነገር ጥሩ እኮ ይመጣል፣ እንትን ነው ይበልጣል፣ እንደዚህ ነው እንደዚህ ነው ሲለን ያ ደስ ይላል፣ ጥሩ theologic የሆነ ምግብ ነው፣ ደስ ይላል ደስ ይላል ብለን ቆም ያደረግና የሆነች ማስጠንቀቂያ ነገር ደግሞ አለችው። እሷ ብዙ ትጎረብጣለች፣ ደስ አትልም። ያው ስታነቡ እንደምታገኙት ትጎረብጣለች። ግን ዛሬ በደንብ እያሰብኩ አንድ ነገር እያሰብኩ ነበረ። የዕብራውያንን መልእክት ስናጠና በክርስትና ብስለቱ በጣም በሳል ከመሆኑ የተነሳ ለአንተማ ይሄ ምክር አያስፈልግህም የሚባል ክርስቲያን የለም። አንተ እኮ ምን መመከር ያስፈልግሃል እንዴ የሚባል ሰው አለ አይደለም? መመከር እኮ አያስፈልግህም የሚባል ክርስቲያን እንደሌለ ታገኛላችሁ። ዕብራውያንን በደንብ ስናይ በተለይ ማሳሰቢያ ማሳሰቢያዎቹ ጋር ስንደርስ በፍጹም የማይመከር ክርስቲያን የለም። በሳል ክርስቲያንም ጭምር ማለት ነው። እዚህ ውስጥ የተጠቀሱ ወደ መጀመሪያው ትምህርት የተመለሱ ሕፃናት የተባሉትን አይደለም፣ እነሱን ተዋቸውና በሳል የሚባለው እንኳን ዕለት ዕለት ሊመከር እንደሚገባው እናስተውላለን የዕብራውያንን መጽሐፍ ስናይ። እንደውም ጳውሎስ ለጢሞቴዎስ ያለው ለአራት ነገር፣ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅ ላለ ምክር እምትላለች አይደል? በጽድቅ ላለ ምክር በጣም አስፈላጊ እንደሆነ እናያለን። ጌታ ይርዳን፣ እንድንመከር ጌታ ይርዳን። መልካም። ስለዚህ በዚህ አይነት አካሄድ ይሄዳል የዕብራውያን ጸሐፊ። በጣም በጣም የመግቦት ልብ አለው። እሱን አንስተናል። ሌላው ደግሞ አንዳንድ የሚደርሳቸው ድርሰቶች፣ ይሄ ለተደራሲያኑ የሚልካቸው መልእክቶች በቀጥታ እነሱን ይመለከታሉ፣ ያሉበትን ነባራዊ ሁኔታ ይመለከታል። ስለዚህ ለእኛ ሁለት ደረጃ መረዳት እንዳለ ማስተዋል ጥሩ ነው። የመጀመሪያው ቀጥታ ሲጽፍላቸው የሚጽፍላቸው የብሉይ ኪዳን እውቀት እንዳላቸው በመተማመን ነው የሚጽፍላቸው። ይህን ታስተውላላችሁ። በተለይ ደግሞ የዘሌዋውያን መረዳት አላቸው። ከግብፅ ወጥተው ወደ ከተማይቱ ሲሄዱ በመሀል የተከሰቱት እነዚህ የመቅደስ ስርዓት፣ የተለያዩ አምልኮቶች፣ እነዚህ ነገሮች በጥንቃቄ እንደሚረዱ እያሰበ ነው የሚጽፈው። ምክንያቱም አንዳንድ ነገር ቆም ብሎ አያብራራም፣ በዚያው ነው ተዛምዶውን የሚሰራው። ስለ ኢየሱስ ሲያነሳ ስለ ዘሌዋውያን ላይ ስለተጠቀሰው የአምልኮ ቅድስተ ቅዱሳን፣ ስለ ቅድስት፣ ስለ አውደ ምሕረት ሲያወራ ጠቅሶት ብቻ ወደ ተዛምዶ ይገባል።
ያ ማለት መረዳት እንዳላቸው በውስጥ አዋቂነት ተግባብተው ነው እየቀጠሉ ያሉት። ለእኛ የሁለት ደረጃ መረዳት ነው ያልኩት። የምንረዳውን የጸሐፊውን መልእክት ለመረዳት መጀመሪያ በዘሌዋውያን ውስጥ ማለፍ ይኖርብናል። ስለዚህ እዛ ተረድተን ተዛምዶውን ደግሞ እዚህ እንረዳል። ሁለት ደረጃ አይነት ይሆናል ማለት ነው። እና የመረጨት ምናምን ሲል አሁን ሀሳብ ይሆንብናል። መረጨት ምንድን ነው እንላለን። ግን ዘሌዋውያን ላይ ያ ነገር ስለተጠቀሰ እዛ ደርሰን እዚህ ስንመጣ በደንብ clear እየሆነልን ይመጣል ማለት ነው። ኢየሱስ ከሁሉም የሚልቅ መሆኑን በደንብ እያስረዳ እስከ ምዕራፍ 10 10 እስከ 18ኛው ቁጥር ድረስ ይመጣል። እስከ 18ኛው ቁጥር ድረስ የመጣነው አመጣጥ አንድ መቋጫ ያገኛል። እሱም ኢየሱስ ክርስቶስ ለአንዴና ለመጨረሻ ጊዜ፣ ይህን ይዘጋል። ለአንዴና ለመጨረሻ ጊዜ መስዋዕት ሆኖ የቀረበው ነው የሚል መደምደሚያ ይሰጣል። ስለዚህ ምን እያሰብን እንድንረዳ ነው የሚፈልገው? ሌላ መስዋዕት ቀርቶልናል እያልን እንዳናስብ ነው። ሌላ መስዋዕት ቀርቶልናል አለ፣ ምናልባት እኮ ተለዋጭ ምናልባት እንዳንል ለአንዴና ለመጨረሻ ጊዜ ይላል። ከሙሉ ሙሉ ከፍጹም ፍጹም የሆነ መስዋዕት ቀርቦልናል። እንደውም ትንሽ ወረድ ስንል እናገኘዋለን አይደል? በኃጢአት ብንጸና ይላል። እንደውም በኃጢአት ብንጸና የሚለውን ሀሳብ ሆን ብለን ይላል። ሆን ብለን ኃጢአትን እለት እለት ብናረገው ወይንም ብንደጋግመው ከዚህ በኋላ መስዋዕት አይቀርልንም ማለት፣ አይቀርልንም ማለት የቀረ ሌላ እንትን የለም፣ እንትን plan B የለም። ለአንዴና ለመጨረሻ ጊዜ ተፈጽሟል። ሜክሲኮ፣ መገናኛ፣ የተለያዩ ቦታ የሚሰብኩ ሰዎችን ቅድም ከኤላ ጋርም ስናነሳቸው ነበር። የሚሰብኩ ሰዎችን እንትናቸውን አይታችሁታል? እንትን zeal ኣቸውን፣ ይሄ ቅናታቸውን እዚህ ጋርና እዚህ ጋር ሀረጋቸው እስኪቆም ነው የሚጮሁት። አይታችሁታል ልባቸውን። እና መዳን በኢየሱስ ካልሆነ በጣም ነው በግለት። ያ ሀሳብ ማለት ለአንዴና ለመጨረሻ ጊዜ መስዋዕት ሆኗል። ሌላ መንገድ የለም። ምናልባት ብታስብ፣ ምናልባት የሆነ option B የሆነ ነገር ብታስብ የለም፣ እርፍ ይላል መጽሐፍ። የለም። ለዛ ነው ከሰዎች ጋር ባለንም የወንጌል መነጋገር ክችች ብለን መንገዱ እሱ ነው በቃ እንላለን። ሌላ የለም እንላለን። የያዝነው እምነት ግን በጣም ከባድ እንደሆነ አስተውላችሁታል? ማለት የለም ትላለህ። በቃ ማለት ኮስተር ብለን የለም ትላለህ። አንድን ያለው መንገድ እሱ ነው ትላለህ። አሁን አይመችማ፣ ኧረ አታጨናንቁን ምናምን በሚል ትውልድ መሃል አይመችም። አንድ ነው፣ እሷ ናት መንገዷ ስትል በጣም ከባድ ነው። በጣም ከባድ ነው። በቃ የሆነ ፈልጉልን በቃ ፈታ ያለ መንገድ ምናምን በሚል መካከል አንድ ነው ያለችው። አጣጥመህ ትውጣታለህ። በቃ እሷ ናት ያለችው፣ ሌላ ምንም መንገድ የለም። ይሄንን ብሎ ይደመድማል። ይሄን ብሎ ይደመድማል። ታዲያ ለአንዴና ለመጨረሻ ጊዜ የተደረገው መስዋዕት ምን እንዳደረገ፣ ምን ውጤት እንዳመጣ በጣም የሚያምር ሀሳብ ይከፍታል። ቁጥር 19ና 20። ይህንን የቅዱሳን ህብረት የምናደርግበት ስያሜ ራሱ እዚህ ጋር ነው የሚገኘው። Okay፣ የዚች ቤተ ክርስቲያን መጠሪያ የት ጋር እንደሚገኝ ላላስተዋልን እዚህ ጋር ነው የሚገኘው። እዚህ ጋር ነው የሚገኘው። ስለዚህ በተደጋጋሚ ያው መንገድ፣ ያው መንገድ፣ ያው መንገድ ብለን የለ፣ ያው መንገድ ነው የተከፈተልን። በጌታ አሜን በሉ። ሕያው መንገድ፣ በነገራችን ላይ ሕያው መንገድ ማለት እኮ የማይነጥፍ ሕያው ማለት እኮ የእኛ ስሜት ላይ የማይደገፍ መንገድ ነው። በነገራችን ላይ የተከፈተው መንገድ ደክሞኛል ላይ አይደገፍም። ምንድን ነው የሚሻለው ላይ አይደገፍም። እንደ በፊቱ እየጸለይኩ አይደለም ላይ አይደገፍም። እሱ ሕያው መንገድ ስለሆነ ነው ህይወት የሚሰጠው። በነገራችን ላይ መንገዱ ደግሞ ተከፍቶ ተሰጥቶን ነው። በነገራችን ላይ እንትን ከፍተን አይደለም። እንደዚህ ይነበባል። ቁጥር 19 ከአዲሱ መደበኛ ትርጉም ነው የማነበው። እንግዲህ ወንድሞች ሆይ፣ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ይኸውም በመጋረጃው ማለትም በስጋው በኩል በከፈተልን አዲስና ሕያው መንገድ ነው። ሃሌሉያ። እቺ ይኸውም በመጋረጃው የሚለው በስጋው እንደምታስታውሱት ይሄ ማርቆስ ምዕራፍ 15 ቁጥር 38 ላይ ተከፈተ የሚለው ተከፈተ። አሁን ቅድም ያልነው የዘሌዋውያን መረዳታችን የሚጠቅመን እዚህ ጋር አይደለ? አንድ ግቢ አለ፣ ግቢ አለ፣ የታጠረ ግቢ፣ የታጠረ ግቢ አለ። የታጠረ ግቢው አውደ ምህረት ይባላል አይደል? የምህረት ሜዳ ይባላል። ከዚያ ድንኳን አለ። ድንኳኑ ደግሞ የምትገቡበት የመጀመሪያው መግቢያ ክፍል አለ። እሱ ቅድስት አይደለ? ቅድስት። ከዛ ቅድስተ ቅዱሳን ደግሞ ወደ ውስጥ አለ። በመካከል ያለው መጋረጃ አለ አይደለ? ይሄንን እያሰበ ነው እንግዲህ ጸሐፊው የሚጽፈው። መስዋዕት ሊያሰዋ የሚመጣው ሰው ይዞ የሚመጣውን በጣም ንጹህ የሆነውን፣ ጥፍሩ ያልተጣመመውን፣ ጸጉሩ ያልተከረደደውን፣ ያልተበላውን ያንን መስዋዕት ይዞ የሚመጣው ያ ሰው ገና ከደጅ ነው። በነገራችን ላይ ወደ ማን እየቀረበ እንደሆነ እያሰበ የሚመጣው። እንደምታስታውሱት ለምሳሌ ይሄ ፑልፒት አራት ማዕዘን ድንኳኑ ያረፈበት ግቢው ከሆነ በብሉይ ኪዳን ጥናታችን 3 3 3 3 ሆነው ሰፍረዋል አይደል? የ12ቱ የእስራኤል ነገዶች። ስለዚህ ዙሪያውን ሰፍረዋል። እግዚአብሔር በመካከላቸው የመገኘቱ ደግሞ ምልክት ሆኗል ይሄ መገናኛው ድንኳን። ታዲያ መስዋዕት ለማቅረብ ከነበረበት ድንኳን ሲወጣ መጀመሪያ የሚያየው ነገር በርቀት የመገናኛውን ድንኳን አጥር፣ የአጥሩን በፍታ ንጣት ነው። ስለዚህ ዞር ብሎ ሲያይ እሱ የወጣበት ድንኳን የሆነ ሽሮ color ነገር። ስለዚህ ከሆነ እድፈት ወደ ሆነ ንጽህና እየሄደ እንደሆነ ያውቃል። ከርቀት ያውቃል፣ ወደ ሆነ ንጽህና እየሄደ እንደሆነ ያውቃል። ስለዚህ with all reverence ነው የሚሄደው፣ ከብዙ አክብሮት ጋር፣ ከብዙ ቀስ እያለ ነው የሚሄደው። በኋላ ካህኑ አለ፣ የሚቀጥለውን ስርዓት ያስኬዳል። ስለ እሱ ይገባለታል። ስለ ራሱም በእርግጥ ከዚህ በፊት እንዳየነው። ያ መጋረጃ ከዚህ በፊት ስናነሳ እንዳልነው ይሄ ቀስ ብሎ ሾልኮ ለመግባት የሚመች ሁሉ አይደለም። ከገባህም ያው ይታወቃል። ታዲያ ይሄንን ወደ ቅድስተ ቅዱሳን የሚያስገባውን መንገድ ይላል መጽሐፍ በስጋው ከተቀበለው መከራ የተነሳ ከፈተው። ከዚያ አንድ መጋረጃውን ገለል አድርጎ ግቡ የሚል ታገኛለህ። ታዲያ የሚያነክስ እያነከሰ፣ የሚያለቅስ እያለቀሰ፣ የሚነጫነጭ እየተነጫነጨ መግባት። ከዛ ከገባ በኋላ ከማን ጋር እንደሚገናኝ ግልጽ ነው። ወረድ ብሎ ትንሽ ይጠቁማል። አንዳንዶች ወደፊት ሳይሆን ወደ ኋላ መርጠዋል። ወደፊት መግባት ሳይሆን ወደ ኋላ መርጠዋል። አይ እንደውም ዘመኑ እንደቀረበ ባስተዋልን ጊዜማ ቢቻል እርስ በርስ ልንተያይ ይገባል ይላል። ተያይዘን ነው ነገሩ መቀጠል ያለበት። እንደውም የአንድ ሰው መጉደል ህብረት ያሳሳል ይላል። ስለዚህ እርስ በርስ እንያያዝ ይላል። ስለዚህ ይሄ በመጋረጃው ለሁለት የተቀደደው ምሳሌ የሆነው እዚህ ጋር የተጠቀሰው በስጋው የተካፈለው ያ መከራ እንደ ኮንክሪት አላሳልፍ ብሎ የነበረ፣ የሚያልፍም ደግሞ በፈቃድ ያልፍ የነበረ፣ ሲያልፍም ደግሞ አስፈላጊውን ሁሉ criteria አሟልቶ ማለፍ የነበረበትን ያንን ውስን የሆነውን እግዚአብሔርን የማግኛ መንገድ በስጋው በተቀበለው መከራ ከፈተው ይላል። ጉባኤው አሜን ይላል። ከዚያ ይሄ የተከፈተልን መንገድ አዲስ ነው፣ ሕያው ነው ይላል። ሕያው ማለት ሁል ጊዜ vitality አለው፣ ሕያው ነው። ደግሞ አዲስ ነው ማለት ከዚህ በፊት እንዳልኩት የእግዚአብሔር አዲስ የማያረጅ አዲስ ነው። ይሄ ሊያረጅ የሚታደስ ወይ ደግሞ ሊያረጅ አዲስ ሆኖ የሚጀምር አይደለም። አዲስ ሆኖ የሚዘልቅ አዲስ ነው። ሕያው ነው። መንገዱ ሕያው ነው። ተሞክሮ ተሞክሮ አልሆን ያለ ብዙ መንገድ ይኖር ይሆናል። ይሄ ከጠሪው፣ ከአስገቢው፣ ዋጋ ከከፈለው ከእርሱ የተነሳ ሕያው ነው። ጌታ ይመስገን። ቀጥሎ እንደዚህ ይላል ቁጥር 21፣ በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህናት ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን አንድ፣ ሰውነታችንንም በንጹህ ውሃ ታጥበን ሁለት፣ በእውነተኛ ልብና በእውነተኛ ልብ ሶስት፣ በሙሉ እምነት ወደ እግዚአብሔር እንቅረብ ይላል። ከዚህ ደረጃ በደረጃ ያስቀምጣል። የመጀመሪያው ከክፉ ሕሊና ለመንጻት ልባችንን ተረጭተን ይላል እና እቺ ተረጭተን የምትለው ሀሳብ ከምዕራፍ 10 በፊት አስታወሳችኋት አይደል? የመረጨቷን ሂደት እሷን የምትመስል ነገር ግን ይሄኛው በማን መስዋዕትነት በተደረገ ደም መረጨት? በክርስቶስ ኢየሱስ። ሃሌሉያ። ከዛ ይሄ ደግሞ በሆነ ቁስ ላይ የሚረጭ ሳይሆን በምን ላይ የሚረጭ ሆነ? በልብ ላይ። You see ለውጡን? በልብ ላይ የሚረጭ ሆነ። ከዛ ሰውነታችንንም በንጹህ ውሃ ታጥበን፣ ምናልባት ይሄ በእግዚአብሔር ቃል ከመታጠብ ከመታደስ ጋር የተያያዘ ነው። ቀጥሎ በእውነተኛ ልብ እና እውነተኛ ልብ ካለ ቅድም ከክፉ ሕሊና በደም መረጨት የነጻው ልብ ማለት ነው። በደም መረጨት የነጻው ልብ፣ ከዛ በእውነተኛ ልብና በምን እምነት ይላል። አንድ ጥሩ qualify የምታደርገው አለች በአዲሱ መደበኛ ትርጉም እኔ በማነበው። በምን እምነት ይላል? በሙሉ እምነት ይላል። ያለምንም መጠራጠር፣ ጎዶሎ ባልሆነ። ለምን? የሚታመነው ሰሪው እንጂ ያለንበት ሁኔታ አይደለም። ወደ እግዚአብሔር ለመቅረብ የሚታመነው የኛ ሁኔታ አይደለም። የኛ ሁኔታማ መታመን ሳይሆን ያለበት እግዚአብሔር እንደሚያስፈልገው መረጋገጥ ነው ያለበት። ያለንበት በነገራችን ላይ አስቸጋሪ የድካም ሁኔታ፣ አስቸጋሪ የመከራ ሁኔታ፣ አስቸጋሪ የውጣ ውረድ ሁኔታ አንድ ነገር እኮ ነው የሚያስገነዝበው፣ እግዚአብሔር እንደሚያስፈልገው። ይህን ነው የሚያስገነዝበው። ብለን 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 አልሆን ካለ ቢያንስ የደረስንበት አሁናዊ ሁኔታ ካለንበት ሁኔታ የሚያወጣን ካልሆነ አንድና አንድ ነው መልሱ፣ እግዚአብሔር ያስፈልገዋል። ወደ እግዚአብሔር ለመቅረብ ደግሞ ምን አይነት እምነት ያስፈልጋል? ሙሉ እምነት ያስፈልጋል። ሙሉ እምነት በማን ላይ? መንገድ በከፈተው ላይ፣ ሕያውን መንገድ አዲስን መንገድ በከፈተው ላይ፣ በራሳችሁ ላይ አይደለም። ሙሉ እምነት በመንገዱ ላይ፣ በከፈተው ላይ፣ ሕይወትን በሚሰጠው ላይ። ይሄንን ይላል። ይሄንን የሚልበት ደግሞ ምክንያት አለ። ከክፉ ሕሊና እንነጻ ዘንድ የልብ መረጨት ያስፈልጋል ይላል። ከዛ ሰውነታችንን መታጠብ ያስፈልጋል ይላል። ከዛ ይሄ እምነታችን የልብ እንትናችን ንጽህናችን በሙሉ ንጹህነት፣ ከዛ እምነታችን ሙሉ መሆን ያስፈልገዋል ይላል። ይህንን መደላድል የሚሰራው አንዳንዶች ከዚህ ከተጠቀሰው ነጥብ ምርጫ ውጪ እየወጡ ነው። ይሄ መልእክት የሚጻፍላቸው ቀጥሎ በደንብ ያስረዳናል። ቁጥር 23፣ የተስፋን ቃል የሰጠን ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን ምን እንበል? እንያዝ። አጥብቀን እንያዝ፣ persevere እናድርግ ይላል። አጥብቀን እንያዝ ይላል። በሌላ አባባል ሙሉ እምነት የሚያስፈልገው በዙሪያችን ባለና በራሳችን ላይ ሳይሆን መንገድ በከፈተው በእርሱ ላይ ነው። ለምን? ተስፋን የሰጠ እርሱ ታማኝ ነው። ጥሩ፣ አጥብቀን እንያዝ ወይንም no turning back ይላል።
አጥብቀን እንያዝ፣ no turning back፣ ወደፊት እንሂድ ይላል። በደንብ ሲያብራራ በጉባኤ መካከል ለሚሰሙት ለተደራሲያኑ በደንብ ሲያብራራ እርስ በእርሳችን ለፍቅርና ለመልካም ስራ እንዴት እንደምንነቃቃ እናስብ። አንዳንዶች፣ you see፣ አንዳንዶች ማድረጉን እንደተዉት መሰብሰባችንን አንተው ይላል። አሁን እቺ አንተው የምትለዋ ቃል ይሄ text ኡ በተጻፈበት የመጀመሪያ ቋንቋ እርግፍ አድርጎ መተው ማለት ነው። አንተው የምትለዋ ራሱ ይሄ እርግፍ አድርጎ መተው። እቺ ተመሳሳይ ቃል የት አለች መሰላችሁ? ይሄ ዴማስም ይህንን ዓለም ወዶ ትቶኛል የሚል ቃል አለ። እሷ ቃል ተመሳሳይ እርግፍ አድርጎ ምን ማለት ነው? በዚህ ሄዱ ከነበረ በዚህ ይሄንን መንገድ እርግፍ አድርጎ መተው ማለት ነው። እና እያለ ያለው አንዳንዶች ልማድ አድርገውታል። አስተውለን ከሆነ ምንድን ነው ልማድ ያደረጉት? አለመሰብሰብን ነው። በነገራችን ላይ ልማድ ያደረጉት አለመሰብሰብን ነው። መሰብሰብንስ ምን አድርገውታል? እርግፍ አድርገው ትተውታል። ስለዚህ የሚያሳስበን አንድ ነገር ነው። እርስ በእርስ በፍቅር እንድንነቃቃ አንዳንዶች መሰብሰብን እርግፍ አድርገው ትተው አለመሰብሰብን ለምደዋል ይላል። ስለዚህ ይሄንን reverse ታረጉና አለመሰብሰብን አትልመዱ፣ መሰብሰብን ልመዱ ይላል። በቅዱሳን ህብረት መሰብሰብን ልመዱ ይላል። አንተው ይልና ይልቁንም የምትል ቃል አለች። ይልቁንም ማለት excel የሚያደርግ ሌላ ሀሳብ ልንገራችሁ ነው። የሚልቅ ሌላ ሀሳብ፣ የሚሻል ሌላ ሀሳብ አለ። ይልቁን ቀኑ እየተቃረበ መምጣቱን ስታዩ እርስ በርሳችን ምን እንበል? እንበረታታ ይላል። ስለዚህ አንዳችን አንዳችንን boost እናደርግ ይላል። ስለዚህ ወንድሜ ለሚሰናከልበት ለሚያፈገፍግበት አካሄድ የኔ ነቃ ብሎ ማየት አስፈላጊ ነው ማለት ነው። የኔ ነቃ ብሎ እኔ እኮ ምን እንደሚሻለው አላቅም ከሚል አይጀምርም ማለት ነው። ምን ተፈጥሮ ይሆን ምናምን ይላል ማለት ነው። ሰላም አይደል እንዴ ምናምን ይላል። እርስ በርስ እዚች ጋር ቀደም ብሎ ባለው ቁጥር 24 ላይ እንዳየነው እርስ በርስ በንቃት እንተያይ ይላል። እርስ በርስ በንቃት እንተያይ። አስተውላችሁት ከሆነ በተደጋጋሚ አራት ሰንበት church ስንሄድ ያልሄደ ጓደኛችንን በአምስተኛው ሰንበት የምናናግርበትን መንገድ አስተውላችሁ፣ እኔ ምን church እያየው አይደለም ምናምን እንላለን። ይሄ church እያየው አይደለም ራሱ አባባላችን ከእግዚአብሔር ጋር ያለኝ ቁርኝት ከምታስበው በላይ እየጠበቀ ነው እና እየፈራሁልህ ነው ለአንተ አይነት ነው። ግልጽ ነው ሀሳቤ። Approach ኣችን ራሱ ኑ እንሰብሰብ አይደለም። እና አንዳንዴ approach ኣችን ምን ይሆናል? እኛ ከእግዚአብሔር ጋር ለየት ያለ ቁርኝት ጋር የደረስን፣ ከዛ ይሄ የማይመጡ ሰዎች ደግሞ ወይ ደግሞ በአንድም በሌላም ይሄ የእኛ ንቃት ላይ የሌሉ ሰዎች በቃ በከፍተኛ የመንፈሳዊ እንትን እይታ ውስጥ አድርገን ነው የምናስበው። ከ motive አንጻር የመራራት ልብ ከሆነ እሰየው፣ እሱ ሰማይም tick ያደርገዋል። ግን በተቻለ መጠን በፍቅር ከመተያየት ውጪ እንዳይወጣ ግን መጠንቀቅ ያስፈልገናል ለማለት ነው። እነዚህ ሰዎች በነገራችን ላይ church የመቅረት እንዳይመስላችሁ የገቡበት ፈተና church የመቅረት አይደለም። ክርስትናን ከናካቴው ይኸው እርግፍ እኮ ነው የሚለው፣ እርግፍ አድርገው ትተው ወደ ይሁዲነት ሲያፈገፍጉ አለ፣ ተቆጣ። ይልቅ እርስ በእርስ ልንተያይ ነው የሚገባው። አሁን እኮ ጊዜው እየፈጠነ ነው፣ እየተቃረበ ነው። የሚተኛበትም ጊዜ አይደለም። አንዳንዴ ምን አስባለሁ፣ ጊዜው በጣም እየሮጠ ስለሆነ ይሁን እንዴ የሚያቀርቡልን ነገር ራሱ fast food የሆነው ላለሁ ይህ ክርስትና አሁን ስክን እንድንል የማያረጉን ሁኔታ ውስጥ አይደል ያለ ነው። አየር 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 ባየር ሁሉ ነገር ተተተተተ፣ ከዛ መተንፈሻም ማሰቢያም ጊዜ የለንም። በዛ በተቃራኒ በሚያጣድፉን ተቃራኒ መጽሐፍ የሚለው ረጋ ብለን እርስ በርስ ምን እንበል? እንተያይ። ጥሩ። ይህንን ሀሳብ ያነሳው ለምን እንደሆነ ከላይ ወደ ታች ስንወርድ ግልጽ እየሆነ ነው አደለ? ወደ ቅድስት መግባት፣ ወደ ቅድስተ ቅዱሳን መግባት ሆኖልናል። ሕያው መንገድ ተከፍቶልናል። አዲስ መንገድ ተከፍቶልናል። ይልቅ እርስ በርስ እንተያይና ወደዚህ መንገድ በፍቅር እንበረታታ። አንዳንዶች ወደ ኋላ እያሉ ስለሆነ፣ አንዳንዶች መሰብሰብን ትተው፣ እርግፍ አርገው ትተው አለመሰብሰብን ነው እየለመዱ ያሉት። አለመሰብሰብ የተመታ ይሁን። ግልጽ ነው። በቅርብ አንድ ወዳጃችን የሳሮ ማሪዮ ምሽት መሰለኝ፣ አዎ የዛ ምሽት ከጠራናቸው ሰዎች መካከል እያዋየኝ ለረዥም ዓመታት በቃ በቅዱሳን ህብረት ካለ ይሄ መቀያየም እንደዚህ ከዚህ የተነሳ ለረዥም ዓመት almost 3 ዓመት መሰለኝ እሁድ ጠዋት church ብሎ የሚያስበው remote ኡን አንስቶ እንትን ቻናል መክፈት፣ ከዛ ጠዋት sermon ያያል። ልጁ 3 ዓመት ነው 4 ዓመት ሆናት፣ Sunday school የሚባል አታቅም፣ church የሚባል አታቅም። እና ከ3 4 ዓመት በኋላ church ስወስዳት እሪ ብዙ ሰው ሁሉ አይታ አታቅም ልጅቱ። ማለት ግልጽ ነው። ማለት እንደተወለደች መሄድ አለባት ሳይሆን እሱ ርቆ የእሱ መዘዝ ምን ይዞ እንደሚመጣ፣ በጣም ብዙ ነገር እኮ ነው ይዞ የሚመጣው። ስለዚህ ይሄ actual የሆነ ህብረት ስናበረታታ አልነበረም ከዚህ በፊትም? Actual የሆነ physical የሆነ ህብረት ያስፈልጋል። እኔ እንዲሁ ስታዩኝ እንደ ደካከመኝ ካላወቃችሁ በምን ታውቃላችሁ? ስትደውሉልኝ የሆነ ድብርብር ሲለኝ ምን ሆነ ነው ስትሉኝ ጉንፋን ነው ብል ከየት ታውቃላችሁ? አመለጥኩ ማለት እኮ ነው። በቃ ማለት ሰው እንዳያገኘኝ በፈለግኩት ልክ ራቅኩ ማለት እኮ ነው። የመያያዙ፣ የህብረቱ፣ የመገናኘቱ እንትን ቀላል እንዳይመስላችሁ። ጳውሎስ በክርስቶስ ፍቅር እንዴት እንድናፍቃችሁ እግዚአብሔር ምስክር እኮ ነው። አስባችሁታል? ለጳውሎስ መንፈሳዊ ምንድን ይሄ ሰላምታ ራሱ መንፈሳዊ ነው። አሁን እኛ ጋር ሆኖ ሳይቀር በፊት ለቅዱሳኑ ሰላምታ መንፈሳዊ ነው፣ መንፈሳዊ ነው። ባለፈው ስንከራከርበት የነበረው ነገር ነበር። Letter ላይ አረ ከመንፈሳዊ ሰላምታ ጋር ድሮ ቀርቷል ምናምን እያልን ከስር የሚጻፈውና መንፈሳዊ ሰላምታ ነው። ማነው ሰላምታ መንፈሳዊ ነው። ባለቅኔው እንዳለው ከበደ ሚካኤል እንደምነህ ስለው እንደምነህ አለኝ እግዚአብሔር ይመስገን ሊቀር ነው መሰለኝ እና አንቺ peace ሁሉ ሰላም አለን አለን አለና መኖር ከተባለ ምናምን ይላል። ይሄ ከክርስቲያን vocabulary ውስጥ መጥፋት የሌለበት ነገር ነው። ቀጣይም ከሆነ እናያለን። ይሄ እግዚአብሔር ያውቃል። እስቲ እሱ ሲፈቅድ አይደል እሱ እንደሚያደርገን ነው በነገራችን ላይ የምንሆነው። እነዚህ ቀስ ብለው ከ vocabulary ያችን ውስጥ ሲወጡ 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 የሆነ ሰዓት ላይ think tank ሆነን ቁጭ ማሰብ፣ ማውጣት፣ ማውረድ፣ መሰረዝ፣ መደለዝ ብቻ ሆነ life ኣችን። ትንሽዬ እሱ ያውቃል ብሎ መተኛት ራሱ እና እንትን እንዲህ ብለን ነው የምንተኛው። እያሰብናት እያሰብናት ትነጋታለች እንጂ ለማንም ኃላፊነት ሰተን አንተኛም። 10ኛ ክፍል በጣም ፈተና የፈተና በጣም የሚያስፈራው season የለም የ national exam መውሰጃ ምናምን። የዛን ጊዜ አባቴ ምንድን ነው የመከረኝ፣ እንደ ገበሬ ተኛ አለኝ። እና አልገባኝም። እኔ እንደ ገበሬ ተኛ ሲለኝ ምንድን ነው አልገባኝም። ብቻ ተኛውኝ። የሚቀጥለው ቀን ስለ ሀሳብ ስለሆነብኝ ጠየቅኩት። ገበሬ ያው ያርስ ምናምና እንትን ይሌለ ይቀባብር የለ እነዚህ የሚዘራውን ዘር ይቀባብርና ሲተኛ በቃ እሱ አያበቅለውም። አፈርን የሰጠ መድኃኒዓለም ነው ያቺን ፈንቅላ እንድትወጣ የሚል እሱን ተማምኖ ነው የሚተኛው። ስለዚህ ስራ የሆነ ነገር ጫር ጫር አድርግና ድብን ብለህ ተኛ። ከዛ ማጥናቴንም አላስታውስም። እና እነዚህ vocabulary ዎች ራሱ ቀስ በቀስ እየሸሹን ነው። ቀስ በቀስ እየሸሹን mechanical spiritual persons ምናምን እየሆንን አይመስላችሁም? የሆነ በስማ mechanical ሆነናል። በቃ ምን አለፋችሁ በጣም mechanical ነን። ሁሉ ነገር አውጥተን አውርደን እዛ thesis የሰራንበት argument እዚህም ካልመጣ አይሄድም፣ አይሄድም። አውጥተን አውርደን ምናምን ወጥቶ ደምረን እኩል መጣ፣ እቺ ነጥብ ለምን መጣች፣ እንዴት ሆኖ ነው ተመራምረን ካልደረስን ትንሽ ልባችን ልስልስ አልል አለ። እግዚአብሔር ይርዳን፣ በእውነት እግዚአብሔር ይርዳን። እዚህ እርስ በርስ መተያየት፣ አንዱ አንዱ መፈለግ፣ ይሄ የቅድስቲቱን መንገድ መጠቆም ክርስቲያናዊ ነው፣ ክርስቲያናዊ ነው። እየደከሙ እየተንፏቀቁ ቤተ ክርስቲያን መምጣት ክርስቲያናዊ ነው። በነገራችን ላይ እንደምንም ብሎ በቃ ድብር ብሏችሁ መታችሁ ቁጭ ብላችሁ የሚሆነውን አይቶ መሄድ ክርስቲያናዊ ነው። የሚዘመረው መዝሙር ከጆሮአችሁ እንድች አልወርድ ካላችሁ ራሱ ክርስቲያናዊ ነው። መታችሁ ቁጭ ካላችሁ፣ ሴትዮዋ አለች እንዳሉት ነው። እየመጡ ያው የእድሜም በእርግጥ እርጅና ነው አሉ፣ እንደዚህ ብሎ ይተኛሉ፣ ይመጣሉ፣ ይተኛሉና ይሄ ለ passionate ሰባኪ አልሆን አለ። ከዛ ሰባኪው ወርዶ ጠየቃቸው፣ ለምንድን ነው እየመጡ ሁሉ ጊዜ ይተኛሉ አላቸው። ከዛ አንደኛ እድሜም ነው፣ ሁለተኛ ልጄ ሁል ጊዜ በወንፊት ወንዝ ወርደ ውሃ ብትቀዳ ምንም ውሃ አትቀዳም፣ ግን ቢያንስ ወንፊቱ ይነጻል። You never know ምን ሊፈጠር እንደሚችል። ከዚህ እየተሰባበራችሁ እነዚህ ሯጮች እንደዚህ የሚገቡት ነገር የለም። ግቡ፣ ህብረት አድርጉ፣ ጸልዩ፣ ዘምሩ። በማታውቁት መዝሙር ጌታ የሚናገር የማይመስላችሁ ዘምሩ፣ ጸልዩ፣ ዝም ብላችሁ አነብንቡ፣ በእግዚአብሔር ፊት ፈልጉ። ይሄ መንገድ አዲስ ነው፣ ሕያው ነው። እርጅና አያውቀውም፣ ህይወትን ይሰጣል ሁል ጊዜ። ሃሌሉያ። እንቀጥላለን። ቁጥር 26፣ ቁጥር 26፣ የእውነትን እውቀት ከተቀበልን በኋላ ሆን ብለን በኃጢአት ጸንተን ብንመላለስ ከእንግዲህ ለኃጢአት የሚሆን ሌላ መስዋዕት አይኖርም፣ አይቀርልንም፣ ሌላ ተጨማሪ የለም ያልነው። የሚቀረው ግን የሚያስፈራ ፍርድና የእግዚአብሔር ጠላቶች የሚበላ ብርቱ እሳት መጠበቅ ብቻ ነው። የሙሴን ሕግ የናቀ ማንኛውም ሰው ሁለት ወይንም ሶስት ሰዎች ከመሰከሩበት ያለ ምሕረት ይገደል ነበር። ታዲያ ቁጥር 29 የእግዚአብሔርን ልጅ የረገጠ፣ የተቀደሰበትንም የኪዳኑን ደም እንደ ተራ ነገር የቆጠረ፣ የጸጋውንም መንፈስ ያክፋፋ እንደምን ያለ የባሰ ቅጣት ይገባው ይመስላችኋል? በቀል የእኔ ነው፣ እኔም ብድራትን እመልሳለሁ ያለውን እናውቃለንና፣ ደግሞም ጌታ በሕዝቡ ላይ ይፈርዳል ይላል። በሕያው እግዚአብሔር እጅ መውደቅ እጅግ የሚያስፈራ ነው ይላል። ይህንን ነገር አንስቶ የሚያንደረድራቸው በኋላ ከማመን ጋር ለማያያዝ ነው። ከማመን ጋር ለማያያዝ ነው። ወደ ይሄ ተስፋን የሰጠ የታመነ ነው ብሎ የለ። ስለዚህ ይሄ አዲስ የተከፈተው በር አዲስ ነው፣ ደግሞ ሕያው ነው፣ ወደዚያ እንገስግስ የሚል በጣም እንትን አለው። ይሄ ማበረታቻ አለው፣ ማበረታቻ አለው። ጥሩ፣ በአንድ ምሳሌ ብናገር ገላጭ ሊሆን ይችላል። እነዚህ stopwatch ይዘው የሚያሰለጥኑ አሰልጣኞች ዙር እየዞሩ ላሉ ሰልጣኞቻቸው የሚያደርጉትን ነገር አይታችኋል። ሄደው ልክ እዚህ ጋር ሲደርሱ ለቀሪ አንድ ዙር መንገዳቸው እየተከተሉ የሚሏቸው ነገር አለ። እንትን ነው፣ እንትን ነው፣ እንትን ነው፣ እንትን ነው ይሏቸዋል። ምናልባት ከ pace አንጻር ሊሆን ይችላል። የ heart beat ን ጠብቆ መፍጠን ሊሆን ይችላል። የሆነ ሙያዊ የሆነ ነገር ይላሉ። ጸሐፊው የመጨረሻ እስከ መጨረሻው ጸንቶ መቆምን ሲያበረታታ እንደዚህ አይነት exhortation ያደርጋል፣ ያበረታታል። እንሂድ፣ go፣ ሂዱ ይላል። ሁለት ግን ገጽታ እንዳለው እንዳንረሳ። ወደ ኋላ no ይላል፣ ወደፊት yes ይላል። ስለዚህ forward ever, backward never ይላል። እንደዚህ አይነት ማበረታቻ አለ። ከዚህ ሁል ጊዜ በክርስትና ወደፊት መሮጥ ነው ጤናማ። መቆም ራሱ ወደ ኋላ የመሄድ የመጀመሪያው እርምጃ አይደለም አይደል? መቆም የመዝሙርም devotion ስንጀምር አትቁሙ ብሎን የለ? አትቁሙ ሂዱ ብሎናል። ስለዚህ የጸሐፊው ማበረታቻ ይሄ በጣም መጋቢያዊ ልብ ያለው ይመስላል። በምን እናውቃለን? እኛ ይላል፣ ራሱን ከቶ እኛ ይላል።
የሚጠቀመው ሰዋሰው ውስጥ እሱን ከቶ ነው የሚያወራው። እንሩጥ፣ ቀርቶልናል፣ አግኝተናል፣ ተከፍቶልናል፣ ራሱን ይከታል። ከዚህ twofold ነው ማለት ነው። የክርስትና የጀመርነው ሩጫ በትዕግስት የሚሮጥ ነው። በጽናት እስከ መጨረሻ የሚሮጥ ነው። ወደኋላ no ይላል፣ no ይላል። የዚህ ምዕራፍ መጨረሻ ላይ ጻድቅ በእቺ በጣም የሚያጮሃት አለች አይደለ? Bell፣ የአንድ bell verse አለች። ጻድቅ በእምነቱ በህይወት ይኖራል፣ ቢያፈገፍግ በእርሱ ነፍሴ ደስ አትሰኝም ይላል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። ስለዚህ ወደ ኋላ ቢያፈገፍግ በእርሱ ደስ አትሰኝም ነፍሴ ይላል። ስለዚህ የተከፈተው በር ለመሮጥ ምክንያትህ ነው። እንደምንም በዳዴም ብለህ ቢሆን ወደፊት፣ ወደ ኋላ በፍጹም። ክርስትና ብቻ ግን አይደለም እንደዚህ አይነት ማበረታቻ ያለው አይደለም። የመጣን ቀን ከ trip የመጣን ቀን ከቤት እየወጣው አንድ ነገር አስተዋልኩኝ። አንደኛው አንድ I think የመጀመሪያው floor ላይ መሰለኝ አንዱ ሰውዬ ወደ ሆነ ማዶ እያየ ፊቱ ላይ ያየሁት desperate ስሜት እኔን ራሱ አሳዘነኝ። ሰውየው እንዲህ ማዶ ነገር ነውና አንድ ነገር ነው እየወረድኩኝ የተመኘውለት፣ ይሄ ሰውዬ ክርስቲያን በሆነ አልኩ። በዚያ ዝቅታ ውስጥ ክርስቲያን አለመሆን ከባድ ነው። በዚያ ዝቅታ ውስጥ የመነሻ ምክንያት ያለው ሰው መሆን መታደል ነው። የሆነ ሄዶ ድፍት የሚልበት ቦታ ያለው፣ የሆነ ጭላንጭል ተስፋ ያለው፣ የሚሮጥበት ቦታ ያለው፣ ሄዶ የሚያለቅስበት ቦታ ያለው እሱ የታደለ ሰው ነው። እንደ ኮንክሪት የተዘጋ በጣም ወደዚያ ማዶ የማያሻግር፣ ይሄ የሚጮኸውን ሰው ወደዚህ ማዶ አፈናጥሮት የሚጮህለት አካል ደግሞ ወደዚያ በስቲያ ቆሞ በመካከል ያለ የጥል ግድግዳ ማን ነው የሚያፈርስልን ብሎ የሚጮህ ሰው በጣም አሳዛኝ ሰው ነው። የፈረሰለት ሰው፣ አምላኩን ማየት የሚችል ሰው፣ ደግሞ ግባ የተባለ ሰው፣ ሌላ option እንዳይኖር አድርጎ ለአንዴና ለመጨረሻ ጊዜ ጥንቅቅ አድርጎ ስራውን የሰራለት ሰው እሱ የተባረከ ሰው። በዚችም ምድር ደግሞ ይሄ የሚገኙ ደስታዎች ከገለባ ቀለው ሐዘን ከወፍጮ ድንጋይ በሚከብድበት በዚህ ዓለም ሰው የሚተነፍስበት እስትንፋሱን ወደ ሰጠለበት ወደዚያ መመለሻ እድል ካገኘ ድንቅ ነው። ትልቅ እድል ነው። ጌታ ብሩክ አምላክ ነው። በእውነት ይህ መንገድ ሕያው ነው። ይህ መንገድ አዲስ ነው። ሕያው መንገድ ብላችሁ ባሰባችሁ ጊዜ ያ መንገድ ስለ እናንተ በክርስቶስ ኢየሱስ ደም የተከፈተው መንገድ። ወደ ሕያው መንገድ ስትመጡ፣ ወደዚች ቤተ ክርስቲያን ስትመጡ ማለቴ ነው። ልክ መታችሁ ከቅዱሳን ጋር ህብረት ማድረግ እንደቻላችሁት ያንን መንገድ የከፈተው ክርስቶስ ኢየሱስ። ብዙ ሰዎች በዚህ ዘመን ችግራቸውን ለራሳቸው ራሱ ማዋየት አቁመዋል። በተቻለ መጠን private፣ individual ምናምን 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 ወደሚል ጫናው ስለበዛ እንደ በፊቱ እንደዚህ ወጥቼ ወርጄ ብሎ በህብረት ማካፈልም ቀርቷል ሲመስለኝ። እኔም ራሴ እያረኩ እንደሆነ ስለማይሰማኝ፣ ሌላው ቢቀር መናገር መተንፈስ ምን እንደሆነ ለመለማመድ በዚህ በተከፈተልን በር መግባት ይሁንልን። እንገኝ። ከዛ እናውራ፣ እንጩህ፣ እንበል፣ እንጸልይ፣ እንዘምር፣ እናመስግን፣ እናድርግ። የተከፈተልንን ያንን መንገድ እንጠቀም። ይህንን መንገድ የማትጠቀሙ ሆይ ተከፍቷል። እግዚአብሔር ኑ ወደ እረፍቴ ግቡ ትላለህ ይላል መጽሐፍ። ኑ ወደ እረፍቴ ግቡ ትላለህ ይላል። ቅብዝብዝ ላለ ሰው ማለት ነው። እረኛ ጠባቂ የተመደበለት የሚቅበዘበዝ ህዝብ ነበር። ይህ ህዝብ wandering here and there ሲል እረኛ ጠባቂ ለነፍሱ አኖረለት። ጌታ ይርዳን፣ ጌታ ይርዳን። በዚህ በር ገብቼ አልጮህም ነበር፣ እጮሃለሁ። በዚህ በር ገብቼ በቃ የውስጤን አውርቼ አይወጣልኝም ነበር፣ አሁን እለማመዳለሁ። መስቀል ላይ ጮኸ አይደለ እኮ? አንተ እንድታስታግስ እኮ ነው አደል? ከፈተልህ አደል? አዎ፣ ለአንተ እኮ ነው፣ ለአንቺ እኮ ነው የኔ እናት። ማን ይከፍት ነበር ግን? በነገራችን ላይ ይሄን ነበር ማንም ማንም። ይሄው እንሂድ፣ እንግባ፣ እለት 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 በማንኛውም ሁኔታ ነው፣ በማንኛውም ሁኔታ እንግባ፣ ሸክማችንን እናራግፍ፣ ጩኸታችንን እንጩህ፣ ህብረት እናድርግ፣ እግዚአብሔርን እንጥራ፣ እንየው፣ እግዚአብሔርን እንየው፣ ሰውነታችንም ትዳን፣ ነፍስያችን እረፍት ታግኝ። ሌላው ቢቀር እንባ በመቀየር ያለውን የእረፍት break እንኳን እንተንፍስ። ሌላ ለቅሶ ከማልቀሳችን በፊት መሀል እንዲህ ብለን እንኳን ቢያንስ። አንዳንድ ነገሮች ደግሞ እንዳደከሙንም የምናውቀው ስናርፍ ነው። አይደለም አይደል? ይሄ ረዥም ጉዞ ሄደን ኧረ እኔ አላርፍም ይደክመኛል የሚሉ ሰዎች አላጋጥመም? መዝሙረኛው እኮ ብሏል፣ መጮህ ከማቆሜ የተነሳ አጥንቶቼ በውስጤ ፈሰሱብኝ። Devotion ስናነብ አላስታውሳችሁ? መጮህ ከማቆሜ የተነሳ ፈሰሱብኝ። ሁሉንም አይነት ሁኔታ በእግዚአብሔር ፊት እንሁን። እርሱ ይወደናል። ከጥግ እስከ ጥግ መስዋዕቱን ከፍሏል። ጌታ የተባረከ ይሁን። ሕያው መንገድ፣ አዲስ መንገድ ተመርቆ ተከፍቶልናል። እግዚአብሔርን ማግኘት ሆኖልናል። ሃሌሉያ። እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። በልጅ በክርስቶስ ኢየሱስ የመስቀል ላይ ስራ ከፍተ የመረክልን ይህ አዲስና ሕያው መንገድ ወደ አንተ የሚያደርሰን መንገድ ሆኖልናልና ክብር ለአንተ ይሁን። ወደህና ፈቅደህ እንድንጠጋህ እንድንቀርብህ ስለፈቀድክልን እናከብርሃለን። አቤቱ ወደዚህ መንገድ መሮጥ፣ በዚህ መንገድ ዕለት ዕለት አንተን ማግኘት፣ ይህንን መለማመድ ይሆንልን ዘንድ ወደ ጸጋ ዙፋን መጠጋት ይሁንልን። ነፍሳችንን በዚህ አድላት። ወደ አንተ በመቅረብ ባርካት። የተከፈለላትን ዋጋ በማወቅ ባርካት። እናመሰግንሃለን። ክብር ሁሉ ለአንተ ይሁን በክርስቶስ ኢየሱስ ስም አሜን።